ልቀቅልኝ ወንድሜ እባክህን፣ እባክህን ልቀቅልኝ። አስገደልከ፣ ልቀቅልኝ ወንድሜ።
ይሄ ህፃን ስለሆነ አንመታው። ይሄ ግን ይቀጠቀጣል።
300 ስንት ነው? 30,000 ሪያል የተጠየቀው ስለፈጠራችሁ ልቀቁልን።
ያላ
አስገደላችሁ፣ እባካችሁ እባካችሁ ልቀቁ።
Accurately እንውሰድ። እነዚህ ልጆች የት ነው የሚገኙት የሚለውን መረጃ የሚሰጠን ካለ መረጃ ይስጠን።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ከዛ በኋላ በህግ ተጠያቂ መሆን የሚችሉበትን አግባብ ብንሄድ የተሻለ ነው የሚል ሀሳብ ስለነበረኝ ነው እንጂ እነዚህ ሰዎች ከህግ ተጠያቂነት መዳን የለባቸው። ምክንያቱም በአላህም ዘንድ ቢሆንም ከየትኛውም ብሔር ይሁን ያለ አግባብ አንድን ነፍስ የቀጣት፣ ያለ አግባብ አንድን ነፍስ ያስጨነቀ አካል ተጠያቂ ነው። ስለዚህ ከህግም አይን የሚያመልጥበት መንገድም የለም። ግን እየተጨነቀ ያለ አባት አለ፣ እናት አለ፣ ሁለተኛ ወገን አለ ተቀምጦ የሚያዳምጠን። ነገሮቹ ሰቆቃን የሆነብን social media ውን ከፍተን ስናይ ማለት ነው። ስለዚህ የሆነ rapid የሆነ action እንውሰድና እስቲ በጭንቅላታቸው በዶሮ ልክ እያሰቡ ያሉት ነገር ከዚህም ከዚህም እያለ ነው ያለው። እስቲ ለዚህ ነገር መጀመሪያ መፍትሄ ሰተነው ከዛ ለ long term ኡ እንሂድበት፣ ምንም ችግር የለውም። ተደራጅተን መውሰድ ያለባቸውን አክሽኖች እንወስዳለን ለማለት ፈልጌ ነው። አቡ አሚራ በዛ ተረዳኝ።
Thank you። እሺ ወንድሜ።
ስለዚህ ሀሳቤ አሁን ወደ action ኑ ለመግባት ስንት ልጆች ነው በመጀመሪያ ደረጃ እየተሰቃዩ ያሉትን የሚባለውን data accurately እንውሰድ። እነዚህ ልጆች የት ነው የሚገኙት የሚለውን መረጃ የሚሰጠን ካለ መረጃ ይስጠን። ከዛ በኋላ ለዛ prerequisite የተቀመጠው ነገር ምንድን ነው ብለን እንጠይቅ። ከዛ ያንን prerequisite ኡን እኛ ማሟላት እንችላለን ብለን እኔም አንተም ተስፋዬም lead ማድረግም የሚችል የሃይማኖት አባትም ካለ ከሁለቱም ወገኖችም ኢትዮጵያዊ አስተሳሰብ ያለውም አካል በእኛ መካከል ተገኝቶ ከዛ በኋላ በተረጋጋ መንፈስ ይሄ የሚረብሸውን ከስር comment የሚሰጠው አንበሳ ያዘው፣ ጨፍልቀው፣ ይዘሃል፣ ግደለው፣ ምንም አትፍራ፣ ፍለጠው የሚለውን don't worry about it። ጊዜ ሲመጣ ይፈርድበታል በራሱ ላይ ማለት ነው። ስለዚህ እኛ የምንፈልገው ነገር ምንድን ነው? Action። አሁን የምንፈልገው ነገር እነዚህ እቺ ነፍስ መጀመሪያ ነፃ ትውጣ። ከዛ በኋላ ለሚከፍሉት ዋጋ ዋጋ የሚያገኙበት mechanism ይካሄድበታል። ስለዚህ ይረፍ አባት፣ እናት ትረፍ፣ ወገን ይረፍ። እነዚህም ሰዎች ለመሰብሰብና ጀግንነት መስሎ ለታየውም አካል አይምሮውም ይረፍ። እስቲ ምንም ነገር የለም። አሁን የታገቱትም ተለቀዋል። ከዛ በኋላ የሚናገረውንም አጀንዳ እናሳጣውና ከዛ የሚሰሩ ስራዎች ይሰሩ። ተስፎሽ በዚህ ላይ የምትለው ነገር ካለ ቀጥልበት።
አሁን በመጀመሪያ ደረጃ ማድረግ ያለብን ብዬ ማስበው እንግዲህ ይሄ ጉዳይ ወደ ሚዲያ ሲመጣ ነው ዛሬ እንደዚህ ከአንድ ሁለት ቀን almost ወደ 10 ቀን ሆኖታል። አንድ የኦሮሞ ልጅ ተይዞ አይኑ ተመቶ እየተደበደበ የሚያሳይ ቪዲዮ ተለቀቀ። ከዛም በኋላ 10 11 እንይዛለን በሚል ደግሞ ቀን ከሌሊት እየተያዘ መጣ። ይሄ የዚህ ሳምንቱ ነው። ከ9 ወር በፊት ደግሞ ለአራት ሰዎች ብር አምጡ ተብሎ ምንም ሳይናገሩ ምንም እንዲሁ በስመ አማራ በስመ ኦሮሞ ተያዘ ተመታ እያሉ በክላሽ በምናምን የምናያቸው ቪዲዮዎች ለአሸን ነበሩ። ጠፍቶ ነበር። አሁን ደግሞ ድጋሚ መጣ ማለት ነው። አሁን የምንፈልገው ነገር ይህንን ጉዳይ የሚያውቁና የያዙት ሰዎች ካሉ በየትኛውም ወገን ካሉ አሁን መጥተው እንዲህ እንዲህ ነው የተፈጠረው፣ እንደዚህ እንደዚህ ነው ያለው መረጃ፣ ይሄ ይሄ የሚባል ሰው ነው እንዲህ ያደረገ ያለው የሚለውን ተጠቋቁሞም ይሁን ለኦሮሞ ማህበረሰብ የደረሰው ነገር ካለ ከዛ ውስጥ መጥቶ እንትና እንትና የሚባል እንዲህ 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 ያደርጓል ብሎ መረጃ ይስጠን። ለአማራውም የደረሰው ካለ እንደዛ ኑና ስጡን። እኛ ከዚህም ከዛም አማራ ኦሮሞ ሳንል ያንን ነገር ያደረገው ተንኮለኛ ገዳይ የሆነ ጨካኝ ስለሆነ ምንም ይሁን ምንም ዘር ሳይወክል ተጠራርጎ ገብቶ ለሕግ የሚቀርብበትና ሌላው በሰላም ስደት ላይ ሆኖ የሚሰራበትን፣ እናትና አባቶች ማያለቅሱበትን፣ እርስ በርስ አማራ ኦሮሞ እየተባባልን ማንገዳደልበትን ነገር ማስቆም ነው የምንፈልገው። ከዚህኛው ጎን ከዛኛው ጎን እያለን አይደለም። ይህንን ጉዳይ የሚያውቁ ሰዎች ግን ካሉ መረጃውን ይስጡ። ይሄ አየለ የሚባል ነው እንዲህ እንዲህ የሚያደርገው፣ እንዲህ እንዲህ ቦታ ይገኛል፣ ይኸው የያዘው በዚህ በዚህ ቀን ይኸው document ኡ በላችሁ ስጡን መረጃውን የምታውቁ። ጫላ የሚባል ሰው ነው እንዲህ እንዲህ እያደረገ ያለው፣ ይኸው ይሄ document በዚህ በዚህ ቀን እንዲህ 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 አድርጎ የሚለውን document ስጡን። ከዛን እነዛን ሰዎች ተይዘው ልጆቹ እነሱን ዋና የያዙትን ካላገኘን እኛ ማንን ብለን ነው የምንናገረው ማለት ነው። ስለዚህ አሁንም እነዛን target አድርጎ በመንግስትም በህግም በኢንተርፖልም ለሳውዲም ተነግሮ በሽማግሌም በሃይማኖትም ለማለት መጀመሪያ እነዚህ ሰዎች በትክክል countable የሆነ ነገር መረጃ ተይዞ ያላችሁ ሰዎች document ኦቹን ላኩልንና action እንውሰድ መጀመሪያ። ምክንያቱም ቀጥታ የምታውቋቸው አላችሁ አይደል? አካባቢያችሁ ያሉት ያገቱትን እኮ እርስ በርስ ይተዋወቃል። So ስልኮቻቸው የምታውቁ ከሆነ በመጀመሪያ ደረጃ የተያዙት ልጆች በምንም መስፈርት መለቀቅ አለባት። 5 ሳንቲም ማንኛውም ብሔር የሚልክበት ጉዳይ የለም። አማራም ተያዘ ኦሮሞም ተያዘ እንዲፈታልኝ ብዬ 5 ሳንቲም ስባሪ ሳንቲም የምልክበት ነገር የለም። ይሄንን ነገር ለማስቆም ከየትኛውም ወገን ይሁን የተያያዙት ያለምንም ቅድመ ሁኔታ፣ መቼም ሚዲያውን ይከታተሉታል። አብሽር በርታ ያዘው የምትሉ ሰዎች እርስም በርስም እዚህ ስርም ሆናችሁ ልታዳምጡ ትችላላችሁ። ያለምንም ቅድመ ሁኔታ የቁጥር ጉዳይ ሳይሆን እነዛ የተያዙ ልጆች መለቀቅ አለባቸው። እነሱም እናትና አባት እንደያዛችኋቸው እድል አግኝታችሁ ይዛችሁ ሊሆን ይችላል። ዛሬ አቅም ስላላችሁ ሶስት አራት ሆናችሁ አንዱን አስረህ ሊሆን ይችላል። ከየትኛውም ወገን እመነኝ፣ አንተም እናትና አባት ወንድም አለህ፣ ነገ በአንተ ቤት ይደርሳል። ስለዚህ ይህንን እያደረጋችሁ ያላችሁ ልጆች ከየትኛውም ቦታ ሆናችሁ በቃ ልጆቹ የየትኛውም ወገን ይሁን መለቀቅ አለባቸው፣ መለቀቅ አለባቸው። ማንም ሰው መጎዳትም መሞትም አንድም አካለ ጎደሎ መሆን የለበትም። ከዛም በኋላ ላለው ነገር መፍትሄ ይበጅለታል። ማነው ይህንን የሚሰራው? ምን እየተደረጉ ነው እንዴ? እኔ ለምንድን ነው አይምሮዬን manipulate የሚያደርገው? ይሄ ኦሮምኛ ተናግሮ አማርኛ ተናግሮ የሆነ ሰው ያገተ ሰው እንዴት ነው ማህበረሰብ ሊወክል የሚችለው? እንዴት ነው ሁላችንም ተስማምተን ኦሮሞ ተያዘ አማራ ተያዘ እያልን ራሱ እኛ በለው በለው ምንለው? ምን አይነት አስተሳሰብ ነው ያለን? እንዴት ነው አናስብም እንዴ? አይምሯችን አይሰራም? ይሄ እኮ ልጅ ብሩ የሚገባለት እሱ account ላይ ነው፣ እኔ ጋር ይገባል እንዴ? ስለዚህ አሁን ሰው ሆነን ብቻ ያንን ነገር ማስተካከል ነው ያለብን።
ተስፍሽ፣ ቄሮ ባቲ መጥቷል። እስቲ እሱ የሚናገረን ነገር ካለ ከነዛም ወገን ከዚህም ወገን ያምጣልን። እሱ እዚህ ሚዲያ ላይ ስከታተለውም ብዙ ልጆችን ሲያቀራርብ ነበረ። እስቲ አውራና አቅርቡልን። እሱ
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም?
አልሐምዱሊላህ ኸይር።
አልሐምዱሊላህ። ምን ላይ ናችሁ?
አማን ወላሂ አልሐምዱሊላህ ኸይር ላይ ነን ያለነው። እንግዲህ አንድን ነፍስ ያዳነ መላን ነፍስ እንዳዳነ ነው የሚቆጠረው ቄሮ ባቲ። ስለዚህ ያለውን ችግር አሁን ነፍስ ትረፍ፣ አባትና እናት ትረፍ፣ ወገኖችም አይምሯቸውም ይረፍ የሚል አስተሳሰብ ይዘን ነው የመጣ ነው። ስለዚህ ካሉ የምታውቀው ነገር ካለ ከሁለቱንም ወገኖች አቅርበህ እነዚህ ልጆች መፍትሄ ማግኘት የሚችሉበትን መንገድ እናፈላልግ። እስቲ ምንድን ነው የምትለን?
በጣም አሪፍ። ሰላም ጥሩ ነው። ወደ ሰላም መጓዝም አስፈላጊ ነው። ሰላም ከጀነት ይሰፋል። ድምጼ ይሰማል ወይስ ይዞኛል ሸበካ?
አዎ ይሰማል ወንድሜ ይሰማል። እስኪ የምታውቀውን መረጃ ንገረን። ምንድን ነው የተፈጠረው? Normally ከዚህ በፊትም የተፈጠረ ነገር አለ። አንተ ጋር ያለው መረጃ ምን ይመስላል? እስቲ የምታውቀውን ነገር ንገረን። በጣም ብዙ ሰው እየተከታተለን ስለሆነ ማለት ነው።
እኔ ምንም የማውቀው ነገርም የማውቀው መረጃም የለኝም።
Okay። አይ አብዛኛውን comment ላይ እሱ ይናገር እሱ ይናገር እያሉ ስለነበረ ነው። የተፈጠረውን ነገር ምንም አልሰማህም ሰሞኑን?
አድራሻውን ጠቁሙን የሚል comment ይበዛል። Location እልክልሃለሁ። እሺ፣ አስፈላጊም ከሆነ አስፈላጊም ከሆነ ደግሞ የምፈልግበት ቦታ እመጣልሃለሁ፣ እሄድልሃለሁ። በህግም ከሆነ መረጃ ማስረጃ ካለብኝ ምንም ችግር የለውም። ለማንኛውም ባልተቤት በሌለበት ግን ዝም ብሎ ያላዘዙትን መጽሐፍ መቀባጠር የፕሮፓጋንዳ ውሃ የማይቋጥር ሀሳብ ነው ከኔ ጋር።
ተስፍሽ።
ወይ።
ለእኔ ትሰጠኛለህ? የምንግባባበት ቋንቋ ስላለ ከቄሮ ጋር እንግባባ።
መልካም፣ ጥሩ።
ቄሮ።
አቤት።
በአሁኑ ሰዓት አንተ እንዲያደረክ፣ አንተ እንዲያደረክ እያለ ያለ ሰው ማንም የለም። በመጀመሪያ ደረጃ commentator ኦችን፣ comment የሚያደርጉትን ሰዎች አታንብብ። እኛ የምንፈልገው ነገር ካለ አሁን በአሁኑ ሰዓት።